በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ብስራት ቆሞስ አባ ወልደ ኢየሱስ የደብራችን አስተዳዳሪ፣ መጋቢ ምስጢር ቆሞስ አባ ቴዎድሮስ የወረዳ ቤተ ክህነት ሊቀ ካህናትና የሐመረ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ዘማሪት ሰናይት መኮንን የሳኖዜ መካነ ራማ ቅዱስ ገብርኤል ቤተክርስቲያን አገልጋይ፣ እንዲሁም በዚህ መስመር ላይ ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የእግዚአብሔር አምላካችን ስሙ ዛሬም ዘወትርም በእኛ በልጆቹ አንደበት የተመሰገነ ይሁን። መርሃ ግብራችንን ለመጀመር ዛሬ አባታችን መጋቢ ምስጢር ቆሞስ አባ ቴዎድሮስ መርሃ ግብሩን በጸሎት ይከፍትልናል። ትምህርቱንም የዕለቱን ትምህርት የሚያስተምሩት እሳቸው ናቸው። አሁን መስመሩን አባታችን ለመጋቢ ምስጢር።
አቤቱ አምላካችን እግዚአብሔር ሆይ ጉባኤ ነቢያትን ጉባኤ ሐዋርያትን እንደባረክ የእኛንም ጉባኤ ባርክልን፣ ቀድስልን። እመቤታችን በዕለተ ቀኗ ትባርከን ትቀድሰን። ይህንን በዓለማችን ላይ የመጣውን ደዌ አምላካችን እግዚአብሔር አስወግዶ ጤንነት፣ ደህንነት ለዓለም ሕዝብ ሁሉ ይስጥልን። ቁጣውን በትዕግስቱ መዓቱን በምሕረቱ ይመልስልን። አምላካችን እግዚአብሔር እንደኛ ኃጢአት በደል ሳይሆን እንደሱ ምሕረትና ቸርነት በዓይነ ምሕረቱ ይመልከተን፣ ገጸ ምሕረቱንም ይመልስልን። ይሄ ሁሉ መከራ አልፎ ዳግም ወደ ቤቱ ገብተን እንድንሰበሰብ ሕዝበ ክርስቲያኑም ወደ ቀደመ ሕይወታቸው ተግባራቸው እንዲመለሱ አምላካችን እግዚአብሔር ይህንን የመከራ ጊዜ ያሳጥርልን። በሰላም እንደዋለን ተረፈ ምሴቱን ይባርክልን፣ ይቀድስልን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ አግብርቲከ ወአእማቲከ። የኔን በዚህ ረቂቅ መስመር ውስጥ የተሰበሰቡ የልጆችህን ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።
አሜን። አባታችን መጋቤ ምስጢር እግዚአብሔር ይስጥልን። በእውነት እግዚአብሔር ፈቅዶ በዚህ መስመር ላይ ሁላችንንም በዚህ ሰዓት አሰባስቦ እሱ እንደወደደ እሱ እንደፈቀደ በእድሜያችን ላይ ይህችን ጊዜ ጨምሮ ቅዱስ ቃሉን ለመስማት እንደዚህ እንድንዘጋጅ የረዳን፣ ጉባኤያችንን በጸሎት እንድንከፍት ከኛ ጋር ሆኖ የረዳን፣ አሁንም ቀሪውን ጉባኤያችንን ከኛ ጋር ሆኖ ጉባኤያችንን ባርኮ በዝማሬው በቃለ ወንጌሉ አስተምሮን መልካም ፍሬ እንድናፈራ የእርሱ አምላካችን ቅዱስ ፈቃድ ይሁንልን። ከዚህ በመቀጠል ዝማሬያችን መርሃ ግብራችንን ለመጀመር ዘማሪት ሰናይት መኮንን የሳኖዜ መካነ ራማ ቅዱስ ገብርኤል ቤተክርስቲያን ባለፈው ጋብዘናት እንደዚሁ ሰዓቷን እንትን አድርጋ በመስመር ላይ ተገኝታ ዝማሬ ስታቀርብልን ነበር። አሁንም በድጋሚ ስናስቸግራት እግዚአብሔርን ለማገልገል ፈቃደኛ ሆና ከኛ ጋር በዚህ ሰዓት በመስመር ላይ ትገኛለች። እህታችን እግዚአብሔር ይስጥልን፣ እንኳን በሰላም መጣሽልን። መድረኩን ለአንቺ ሰጥሽና አንድ መዝሙር ታቀርብልናለሽ። መድረኩን መዝሙሩን ላንቺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን። ስለተጋበዝኩኝ እግዚአብሔር ይስጥልኝ። ዕለቱ 16 እና እንዲሁም ሰንበት በመሆኑ የእመቤታችን ኪዳነ ምሕረት መዝሙርን እንዘምራለን። ሁላችንም የምናውቀው መዝሙር ነው የመረጥኩት፣ አብረን እንድንዘምር ኪዳነ ምሕረት እመቤት የሚለው መዝሙር በጋራ እንዘምራለን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምነን እንዘምራለን። ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት፣ ከሰማያት በላይ ካለው ከማደሪያሽ ካለው ከማደሪያሽ፣ ዝማሬ ከሞላው ከዘላለም ቤትሽ፣ የምድር ፍጥረታት ማርያም ማርያም ሲሉሽ ማርያም ማርያም ሲሉሽ፣ የቃል እናት እመቤቴ ነይ በሰረገላሽ ነይ በሰረገላሽ፣ ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት፣ ከጸጥታ ወደብ ከፍቅር አውድማ ከፍቅር አውድማ፣ ከሰላሙ መንበር ከእውነት ከተማ፣ ሳሊለነ ቅድስት ውዳሴ ሲሰማ ውዳሴ ሲሰማ፣ ከሚካኤል ከገብርኤል ጋር ነይልን ከራማ ነይልን ከራማ፣ ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት፣ ዘርፋፋው ቀሚስሽ ይውረድ ከሰማያት ይውረድ ከሰማያት፣ እንባችን ይታበስ በአንቺ አማላጅነት፣ የጽዮን ዝማሬ ተሞላች ነፍሳችን ተሞላች ነፍሳችን። ነይ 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 እንበል እንደ አባቶቻችን እንደ አባቶቻችን፣ ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ሰምተሽ ዝም አትይም፣ ችግርሽን አይቶ ልብሽ አይጨክንም። ከዓይን ጥቅሻ ፈጥነሽ ትደርሽለታለሽ፣ ትደርሽለታለሽ። ከሐዘን ከመከራ ታሳርፊናለሽ፣ ታሳርፊናለሽ። ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት። ስለ መዝሙር የእግዚአብሔር አምላካችን ስም የተመሰገነ ይሁን። እመቤታችን ሁላችንም ስላሰን እግዚአብሔር ይስጥልኝ። ስብሐት ለእግዚአብሔር።
ወይን እህታችን ዘማሪት ሰናይት መኮንን እግዚአብሔር አምላክ ከጣዕሙ ብዛት አጥንትን የሚያለመልመውን ዝማሬ መላእክትን ያሰማልን። የአገልግሎት ዘመንሽን እግዚአብሔር አምላክ ይባርክልን። እድሜና ጤናውን እግዚአብሔር አብዝቶ ይስጥሽ። እውነት ደስ የሚል ዝማሬ ዕለቱን በተመለከተ ነው ያቀረብሽልን። የእመቤታችን የእናታችን የቅድስት ኪዳነ ምሕረት ምልጃና በረከት በሁላችን ላይ ይደር። እውነት ይህ ጊዜ በእንደዚህ መልኩ እያሳለፍነው እንገኛለን። እግዚአብሔር ይመስገን። ምንም በየቤታችን ቢሆን በየሰዓቱና በየጊዜው እግዚአብሔር በፈቀደውና እግዚአብሔር በወደደው መጠን ዝማሬውንም እንደዚሁ የምንጋብዛቸው እንግዶቻችን በእውነት በትህትና እያገለገሉን ይገኛሉ። አባቶችም እንደዚሁ ስንጋብዛቸው እንደዚሁ በትህትና እሺ እያሉ ጥያቄያችን እየተቀበሉ እያገለገሉን ይገኛሉ። ለዛሬው በዚሁ በከተማችን የምናውቃቸው እጅግ የምንወዳቸው አባታችን በጣም ሁሌ የፊታቸው ፈገግታ እንኳን ተናግረው እንደዚሁ ሰውን የሚያናግረው አባታችን መጋቢ ምስጢር ቆሞስ አባ ቴዎድሮስ ወረዳችን ቤተ ክህነት ሊቀ ካህናት የቅድስት ኪዳነ ምሕረት ወቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ ዛሬ የዕለቱን ትምህርት የሚያቀርቡልን የሚያስተምሩን እሳቸው ናቸው። አባታችን እንኳን በሰላም ወደዚህ መስመር መጡልን። መድረኩን ለእርሶ እግዚአብሔር አምላክ ለእርሶ ምስጢሩን ጥበቡን አውጥቶ እንዲገልጽልዎት ለእኛም ደግሞ ሰሚና አስተዋይ ልቦና እግዚአብሔር ለሁላችን እንዲያድለን የሱ ቅዱስ ፈቃዱ ይሁንልን። መስመሩን ለአባታችን።
እሺ፣ እግዚአብሔር ይስጥልን። የተከበሩ መልአከ ብስራት አባ ወልደ ኢየሱስ የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ የምንወዳቸው አባታችን ወንድማችን ናቸው። ክፉ የማይናገሩ፣ ለሰው የሚራሩ፣ በተለይ እንዲህ ባለ ጊዜ ልጆቻቸውን የሚያጽናኑ እንዲህ ያለ አባት የሚያስፈልገው በዚህ ጊዜ ነው የሚያሰኝ በጎ ግብር ያላቸው ናቸውና እድሉ ስለተሰጠኝ በጣም የደብሩን አስተዳዳሪ አመሰግናለሁ። እንዲሁ ደግሞ ይህንን ያመቻቻችሁትን ካህናቱን ሁሉ አገልጋዮችን አመሰግናለሁ። ምክንያቱም የምንወዳቸውን የደብረ ብስራት ምዕመናን በዚህ ረቂቅ መስመር ውስጥ አግኝቶ መምከር፣ ማስተማር፣ እንዴት ሰነበታችሁ ማለት ለእኔ በተለይ ለመነኩሴ ለካህን በጣም ትልቅ እድል ነው ብዬ ነው የማስበው። በተለያዩ ሚዲያዎች መቼም ህዝቡን ለማጽናናት፣ ለማረጋጋት፣ ቃል እግዚአብሔርም ለማሰማት እየተጣረ ነው። በተለይ በዚሁ በላስ ቬጋስ በከተማ ያሉ አብያተ ክርስቲያናት ሁሉ በእውነት ካህናቱ ደከመን ሰለቸን ሳይሉ በሌሎች ስቴቶች እንዳለው የእሁድ የዕለተ ሰንበት አገልግሎት ብቻ ሳንወሰን ሐሙስንም ጭምር እየተቀደሰ እየተሰለሰ ነው የሚገኘው። በዚህ ከተማ ያሉ ምዕመናን በእውነት በተለይ ደግሞ በዚህ እድለኞች ናቸው።
የትምህርቱን መርሃ ግብር የምታዩት ነው፣ በየጊዜው እየተሰጠ ነው እና እግዚአብሔር አምላክ ይህንን መከራ አሳልፎ ደግሞ ዳግም ወደ ቤቱ ተሰብስበን የምናመሰግን የምንጸልይ ስሙንም የምናመሰግን ያድርገን። እንግዲህ ዛሬ ኪዳነ ምሕረት ናት። ቀድማ የዘመረችው እህት ኪዳነ ምሕረት እመቤት እያለች የምልጃ መልእክት ያለውን ዝማሬ አሰምታናለች። እመቤታችን አሁንም በምልጃዋ አትለየን፣ የዓለምን ሕዝብ ከልጇ ከወዳጇ ታስታርቅልን። ዛሬ ባለን ጥቂት ደቂቃ የማስተላልፈው መልእክት በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ የተቀመጠ ቃል ነው። ቃሉ ምን ይላል? በጊዜውም ያለ ጊዜውም ጽና ይላል። ይሄንን መልእክት ያስተላለፈው ሐዋርያ ቅዱስ ጳውሎስ ነው። መልእክቱ የተላለፈለት ለደቀ መዝሙሩ ለጢሞቴዎስ ነው። መልእክቱም የተላከው ወደ ጢሞቴዎስ ስለሆነ ማ ወደ ማ እንዳስተላለፈው በዚህ የሚታወቅ ነው። ነገር ግን ሐሳቡን ተርጉሞ አትቶ ተንትኖ አብራርቶ ማየት ያስፈልጋል። የረቀቀውን ማጉላት፣ የጎላውን ማስረዳት ከምዕመናን ልብ እንዲዋሃድና ምዕመናን እንደ አንድ የመጽሐፍ ቅዱስ ቃል በልባቸው ጽፈውት ተግባራዊ ለማድረግ እንዲነሳሱበት የሚያደርግ መልእክት አድርጎ ማቅረብ ያስፈልጋል። መጽሐፍ ቅዱስ ካልተተረጎመ አንዳንድ ጊዜ ምን ለማለት እንደተፈለገ ላይገባ ይችላል። ምክንያቱም ነቢያትም ሐዋርያትም አስራው መጽሐፍትን የጻፉ በጠቅላላ እነሱ የደረሱበት የመንፈሳዊ የእውቀት ጥግ ከፍተኛ ስለሆነ በሃይማኖት በምግባር የጎሰቆለ ያነሰ ሰው እንደኛ ያለ ሰው ማንም ሰው ብድግ ብሎ እረዳዋለሁ ማለት አይችልም። ምክንያቱም ቃሉ የመጣው ከመንፈስ ቅዱስ ነው። የመጣላቸውም ሰዎች በመንፈስ ቅዱስ ተነድተው ወይም ተረድተው ነው የጻፉት። እኛም ደግሞ ልንረዳው የምንችለው ፍጹም መንፈሳውያን ስንሆን መንፈስ ቅዱስ ሲያድርብን ነው። ቅዱስ ጴጥሮስ ተናግሯል። ከቶ ትንቢት በሰው ፈቃድ አልመጣም፣ ዳሩ ግን ከእግዚአብሔር ተልከው ቅዱሳን የሆኑ ሰዎች በመንፈስ ቅዱስ ተናግረውታል ብሏል። ስለዚህ ይሄንን ከመንፈስ ቅዱስ የመጣ መልእክት መንፈሳውያን የሆኑ ሰዎች ብቻ ናቸው የሚረዱት። መንፈስ ቅዱስ ያደረባቸው ሰዎች ብቻ ናቸው የሚረዱት። ይሄንን ማመን ይገባል። ማንም በስጋ ያለ ሰው መጽሐፍ ቅዱስን ለማወቅ ተግባር ላይ ለማዋል ቢሻ ቢፈልግ እግዚአብሔር ማወቁን ይሰጠዋል። ነገር ግን መጽሐፍ ቅዱስን እንደ ዓለም መጻሕፍት ዝም ብዬ ልመራመርበት እንደ እውቀት ብቻ ልወቀው ልረዳው ቢል ግን መረዳቱንና ማወቁን እግዚአብሔር አይሰጠውም። በቅዳሴ መጽሐፋችን ላይ በተለይ ጸሎተ ንስሐ ተብሎ በሚታወቀው ክፍል ላይ አንድ ትልቅ ጸሎት አለ። ጥበብንና ልቡናን እግዚአብሔር ይስጠን የሚል ነው እና ልብና ልቡናን ብለው ነው እንደውም የሚገልጹት ሊቃውንቱ። ልብና ልቡና የተለያዩ ናቸው። ለምሳሌ ፍጥረት የሆነ ሰው ሁሉ ልብ ይኖረዋል እና በተሰጠው ልብ የማሰብ አቅም ክፉን ከበጎ ሊለይ ይችላል። የተወሰኑ ነገሮችን ሊረዳ ይችላል። ልቡና የምትባለው ነገር ግን እንዲሁ አትገኝም። ልቡና የምትባለው የምትገኘው አንደኛ ሃይማኖት ይፈልጋል በእውነት። ምክንያቱም ሊቃውንት በትርጓሜያቸው ምን ይላሉ? እግዚአብሔር ለሰዎች ልጆች ምስጢርን የሚገልጠው ይላሉ እንደ አይምሮ ስፋት እንደ ሃይማኖቱ ጽናት ነው ይላሉ። የሃይማኖት ጽናት ከሌለ ዝም ብሎ አይገለጥም።
ለምሳሌ ያህል መኃልየ መኃልይ የሚባል የሰሎሞን ምስጋና አለ። ይህንን ምስጋና በጣም በሚደንቅ ሁኔታ የእኛ ሊቃውንት ምን ይላሉ? የሃይማኖት ጽናት፣ መንፈሳዊ ብስለት የሌለው ሰው እንዲጸልይ እንኳ አይፈቀድለትም። አይታችሁ እንደሆነ የሰሎሞን ያ ምስጋና በጣም መንፈሳዊ ካልሆኑ በቀር ሊያሰናክል ይችላል። ድርሰቱ ሌላ ስጋዊ ሀሳብ ያለው ይመስላል እና በዚህ ሀሳብ እንደውም ብዙዎች ተሰናክለዋል። እቴ ሙሽራዬ፣ ውቤ፣ እምወድሽ፣ ጽጌረዳ እያለ ነው የሚገልጠው እና ልክ በሁለት ተቃራኒ ጾታ መካከል ያለ ግንኙነት ይመስላል ሀሳቡ ሲታይ። ነገር ግን ይሄ በመንፈስ መነጽርነት ካልታየ አሰናካይ ነው። በመንፈስ መነጽርነት ከታየ ግን እውነት ለመናገር የተነገረው ይሄ ስለ ኢየሱስ ክርስቶስና መድኃኒታችን ኢየሱስ ክርስቶስን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም ነው የተነገረው። ገነት አሁን አዘቅት ትምት እንዲህ የተዘጋች ጉድጓድ እያለ ይገልጣል። አሁን ሰሎሞን የተዘጋች ጉድጓድ ያላት ማኅተመ ድንግልናዋ ያልተለወጠ ያልተፈታ እመቤታችን ማየ ሕይወት የሆነ ክርስቶስን ልክ ጉድጓድ ውስጥ ውሃ እንዳለ ሁሉ ማየ ሕይወት የሆነ ክርስቶስን በህቱም ድንግልና ጸንሳ በህቱም ድንግልና ስለመውለዷ በሌላ ሰው በሚረዳው ቀላል ሁኔታ ሰሎሞን የተናገረው ነው። ግን ሰው ዝም ብሎ ልቡና ከሌለው ልብ በሚባለው ብቻ ይሄ በሚያስበው መንፈስ ብቻ ከሆነ የሚያየው የሁለት ተቃራኒ ጾታ ወይም የወንድና የሴት ሀሳብ ነው የሚመስለው። የሳሮኑ ጽጌረዳ የምወድ እንዲህ እንዲህ ሲል ሰው ሊሰናከልበት ይችላል። ስለዚህ ልቡና ያስፈልጋል እና ቃለ እግዚአብሔርም እንደዚህ ይፈልጋል። ማንኛውም ቃለ እግዚአብሔር ሰው ማወቁን መረዳቱን እንዲሰጠው መንፈሳዊ መንፈስ ቅዱስ ያደረበት ሰው ሊሆን ይገባል። አለበለዚያ በፍጹም ከቃለ እግዚአብሔር መረዳት ጋር አይደርስም። እያንዳንዱ የመጽሐፍ ቅዱስ ቃል ደግሞ እኛ በምናስበውም ቀላል ሁኔታ የተመዘገበ የተዘገበ አይደለም። በእውነት ለምሳሌ ያህል አንድ ከቅዱስ ዳዊት መዝሙር ብዙ ጊዜ የማነሳው ሀሳብ አለ። ምን ይላል? በመዝሙር 18 ቁጥር 1 ላይ ነው። ሰማያት ይነግራ ስብሐተ እግዚአብሔር ይላል። ሰማያት የእግዚአብሔርን ስራ ይናገራሉ ይላል እና ሰማያት አፍ የላቸው፣ ግዑዛን ፍጥረታት ናቸው። ምን ብለው ነው የእግዚአብሔርን ስራ የሚናገሩት? ወይም ደግሞ ተናገሩ ሲባል አንደበት ያላቸው ፍጥረታት ቢያንስ ሰዎችና መላእክት መናገር ይችላሉ። ከዚያ ካለፈ ደግሞ አራዊቱም እንስሳቱ እኛ የምናውቀው የተሰካካ አረፍተ ነገር ባይኖርም ቢያንስ ድምፅ ያሰማሉ። ሰማያት ግን ምን አፍ አላቸው፣ ምን አንደበት አላቸውና ነው የሚናገሩት ሲባል ይሄ ትርጉም ይሻል። ምን ማለት ነው? ሰማያት ይናገራሉ ማለት ሰማያት እኮ ልክ አንደበት እንዳለው ሰው ይሄው እግዚአብሔር ያለ ምሰሶ ይሄው ወጥሮን ከላይ ሳንነቃነቅ ሳንፈርስ ይሄንን ሁሉ ዓመት እንኖራለን ብለው ይናገራሉ ማለት ነው። አፍ የላቸው፣ ግን ያሉበት ሁኔታ ሰው እግዚአብሔርን ወይም የእግዚአብሔርን የፍጥረት ርቀት በአንደበቱ አምልጦ አስፍቶ ከሚናገረው በላይ ሁኔታቸው ይገልጣል ማለት ነው። ስለዚህ ሰማያት ይነግራል ስብሐተ እግዚአብሔር ማለት ሰማያት የእግዚአብሔርን ጌትነት ይናገራሉ ማለት ነው። አንድም ምስጋናውን ይናገራሉ፣ ሰው እንዲያመሰግነው ከሃሌ ኩሉ ሁሉን የሚችል ነው እንዲለው እግዚአብሔርን ያደርጋሉ ማለት ነው። ስለዚህ እንዲህ ያሉና የመሳሰሉት ነገሮች ሁሉ ትርጉም ይሻሉ። አሁንም ዛሬ ያነሳነው የትምህርት ርዕስ ትርጉም ይሻል። ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን በጊዜው ያለ ጊዜው ጽና አለው። በጊዜው የተባለው በደስታ ጊዜ ማለት ነው። ያለ ጊዜው የተባለው ደግሞ በሐዘን ጊዜ ማለት ነው። በጊዜው የተባለው በማግኘት ጊዜ ነው። ያለ ጊዜው የተባለው በማጣት ጊዜ ነው። በጊዜው የተባለው በጤንነት ጊዜ ሊሆን ይችላል። ያለ ጊዜው የተባለው ደግሞ በሕመም ጊዜ። በጊዜው የተባለው ልክ አሁን ካለንበት ትልቅ ዕዳ ዱብዳ ከወረደብን ከዚህ ከወረርሽኝ በፊት ሁላችን በጤንነት ወጥተን እንገባ ነበር። ተመስገን።
እያልነው ቤተክርስቲያን እናስቀድሳለን፣ ወደ ተግባራችን እንሰማራለን፣ ሰርተን እንገባለን፣ ልጆች እናሳድጋለን። ተግባራችን አልተጓጎለም ነበር። አሁን ደግሞ እነኛ ሁሉ ነገሮች ወደሚገደቡበት ስርዓት ውስጥ መጣን፣ ጊዜ ውስጥ መጣን። ቤተክርስቲያንም ማስቀደስ አትችሉም ተብሎ ተዘጋ። እንኳን ቤተክርስቲያን መጥቶ ማስቀደስ ከደጅ መውጣት አስቸጋሪ ሆነ። ወደ መስሪያ ቤት መሄድ አይታሰብም። ልጆችን ወደ ትምህርት ቤት መላክ አይታሰብም። ወደ ሐኪም ቤት እንኳ አሁን እንዲህ ባለ ህመም ባለበት ወቅት እንኳ ወደ ሐኪም ቤት መሄድ እንኳ ጭንቅ ሆነ። አንደኛ የሕክምና ማዕከላት ተጨናንቀዋል። ሌላው ደግሞ ሐኪም ቤት ብሄድ በዚህ ወቅት እንደውም ሌላ በሽታ ሸምቼ ነው የምመጣው የሚል ጭንቀት ሁሉ ነው የተፈጠረው። እና በጣም እነኚህ ሁለት ተቃራኒ የሆኑ ህይወቶች በሰው ህይወት ውስጥ ይመጣሉ። ታዲያ እንዲህ ባለ ጊዜ አለ ቅዱስ ጳውሎስ በደስታም ጊዜ በሐዘንም ጊዜ ጽና ይላል ልጁ ጢሞቴዎስን ሲመክረው። እና በክርስቲያን ህይወት ውስጥ መከራና ችግር የግድ ስለሚፈራረቅ እነኚህን ነገሮች አምኖ መጽናት ተገቢ ነው ማለት ነው። ከእነኚህ ከሁለቱ የሚያስቸግረው የቱ ነው? አሁን ደስታ ሲሆን ከመጽናትና ሐዘን ሲሆን ከመጽናት የቱ ያስቸግራል? ለእኛ ሰብእና ደስታ ሲሆን ብዙ ላንቸገር እንችላለን። ሐዘን ሲመጣ ግን የልባችን ወገብ ይፈታል፣ የእግራችን የልባችን ጉልበት ይብረከረካል፣ አንችልም። በማግኘት ጊዜ ችግር ላይኖርብን ይችላል። ተመስገንም ልንለው እንችላለን እግዚአብሔርን። በማጣትስ ጊዜ ይሄ ይደረጋል? የምንቸገረው እዚህ ጋር ነው እና በጊዜው ልንደሰት እንችላለን። ያለ ጊዜው ያለው ላይ ግን ትልቅ ችግር አለ። ቅዱስ ዳዊት እንዲህ ይላል መዝሙር 48 ቁጥር 18 ላይ ያምነከ ሰብእ ሶበ ታሴኒ ሎቱ፣ ሰው መልካም ስታደርግለት ያምንሃል አለ። ስትሰጠው ያምንሃል አለ። ጤንነት ስትሰጠው ያመሰግንሃል አለ። ገንዘብ ስትሰጠው ያመሰግንሃል አለ። ሳትሰጠውስ ነው ጥያቄው። ሳይኖረውስ ሲቀር ነው ጥያቄው። እና የሰው ልጅ ሲደረግለት ማመስገኑ አያስደንቅም። ሲያጣ ግን ይሄንን በእውነት ጸንቶ እንደ ቅዱስ ጳውሎስ ምክር ያደርጋል ወይ ነው። ይሄ ነው ትልቁ ችግር። በተለይ ለቅዱስ ጢሞቴዎስ ይህንን መልእክት የላከው ቅዱስ ጳውሎስ፣ ቅዱስ ጢሞቴዎስ በጣም ኃይለኛ የሆድ ቁርጠት ህመም ነበረበት። ቅዱስ ጳውሎስ ደግሞ ትልቅ የራስ ምታት ነበረበት እና ቅዱስ ጢሞቴዎስ በሆድ ቁርጠት ይቸገር ነበር። እንደውም አንድ ወቅት ላይ ሲመክረው ምን አለው? ኢትስተይ ማየ ዕራቆ አላ ንስቲተ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ስለ ሆድህ በሽታ ጥቂት የወይን ጠጅ ከውሃ ጋር ቀላቅለህ ጠጣ ይለዋል። ወይን እንደምታውቁት መፈውስ ነው፣ ይፈውሳል። በቤተ ክርስቲያናችን መስከር ነው የሚከለከለው። ወይን መጠጣት ክልክል የለውም። ሁሉ ነገር በገደብ እንዲሆን በሃይማኖታችን እናስተምራለን። ለምሳሌ ያህል ምግብ መብላት አይከለከልም። ከመጠን በላይ ሲያልፍ ግን ይከለከላል። ምግብ ቢሆን በቤተ ክርስቲያን አስተምሮ እስክትጠግቡ ብሎ አይደለም የሚባለው። በቤተ ክርስቲያን አስተምሮ ለጤንነት ለደህንነት በሚመች አኳኋን ተመገቡ ነው የሚለው። ይሄ አሁን እኛ እንደምናደርገው ጣፈጠን ብለን እንደው ሰውነት እስኪዝረከረክ ድረስ እንደምናደርገው አይደለም። ምግቡም ቢሆን መጠጡም እንደዛው ነው። ለምሳሌ ያህል ወይንን ብንወስድ ብዙ የቤተ ክርስቲያናችን ተጻራሪዎች ቤተ ክርስቲያን መጠጥ እንደምታበረታታ ያነሳሉ። አይደለም። ቅዱስ ጳውሎስ ጢሞቴዎስን ስከር እያለው አይደለም፣ ግን ያስፈልጋል። ለምሳሌ በተለይ ወይን ሰው ከበላ በኋላ ጥቂት ቢጠቀም ዕዳ በደል አይሆንበትም፣ ኃጢአት አይሆንበትም። በተለይ ወይን ፈዋሽ ነው። ደጉ ሳምራዊን ታስታውሳላችሁ። በመጽሐፍ ቅዱስ ውስጥ ያ ወደ ኢያሪኮ ይሄድ የነበረ ያ ሰው በወንበዴዎች ተደብድቦ በወደቀ ጊዜ መንገድ ላይ ደጉ ሳምራዊ ያገኘው። ከዚያ በኋላ ምንድን ነው ያደረገው? ቁስሎቹን በወይን አጠበለት ነው የሚለው። እና አንዳንድ ጊዜ አገር ቤትም ቁስል እንኳ ሲመጣ አረቄ ያፈሱበት እንዲህ አድርጉበት ይባላል። እና አልኮል የሆነ ነገር ፈውስ ይኖረዋል። በመጠን ሲሆን፣ በልክ ሲሆን። አሁን ጠጡ፣ ስከሩ እያልኩ ይሄንን ለማወጅ አይደለም። በልክ በሆነ ነገር ጥሩ ነው። አንድ መተርጉም ምን ይላል? የሰዎች ልጆች እንደውም ከአራዊት ከእንስሳት ከሚለዩባቸው ነገሮች አንዱ ይሄ ነው ይላል። ለምሳሌ ያህል አንበሳና ጅብ ስጋ በልተው ውሃ ይጠጣሉ። ምክንያቱም እነሱ ወይን የሚጠምቅላቸው የለም። አይምሯቸውም ሕሊናቸውም ለዛ የበቃ አይደለም። የሰው ልጅ ግን ማሰብ የሚችል ሊጎዳው የሚጠቅመው ማሰብ ይችላል። ማሰብ ብቻ አይደለም፣ በተፈጠሩ ፍጥረታት ላይ ማስፋፋት፣ እውቀቶችን ማብዛት፣ አንዱን ከአንዱ ማቀናበር ይሆንለታል። ይሄ ጸጋ ስለተሰጠው ልክ አሁን የወይን ጠጅም እንስሳት ስጋ ሲበሉ ውሃ ይጠጣሉ፣ ምንም አይሆኑም። ተፈጥሯቸው እንደዛ ነው። የሰው ልጅ ግን ከባድ ነው፣ ህመም አለበት፣ ምን አለበት እና በመጠኑ ይሆናል ማለት ነው። ታዲያ ቅዱስ ጳውሎስ ጢሞቴዎስን እንዲህ ብሎ የሚመክረው ለምንድን ነው? ረጅም እንዲያገለግልለት ስለሚፈልግ፣ እባክህ ተንከባከብ ጤናህን፣ ራስህን። ስለዚህ በጊዜውም ያለ ጊዜው መከራም ሲመጣ ደስታም ሲሆን ማግኘትም ሲመጣ ማጣትም ሲመጣ እንደው በሁሉ ጽና እያለ ይመክረዋል። እና አሁን ዛሬም በእኛ ህይወት ውስጥ ትልቁ ችግር የዚህ የቅዱስ ጳውሎስ መልእክት ተግባራዊ አለመሆን ነው። ባገኘን ጊዜ እናመሰግነዋለን ብለናል። ባጣንስ ጊዜ ያ ነገር ይደረጋል ወይ? እንደው እንጸናለን ወይ? በተለይ አሁን ይሄ የመጣው ጊዜ ብዙዎቻችንን ፈትኖናል። ሃይማኖታችንን በዛው ልክ ይፈተንብናል። ስለዚህ በዚህ ወቅት በእውነት በዚህ የመከራ ጊዜ እንጸናለን ወይ? በዚህ የመከራ ጊዜ መጽናት ሲባል በምንድን ነው የሚገለጠው? ጽናቱ ራሱ ጽናቱ የሚገለጥባቸው መንገዶች አሉ። አንደኛው ጽናቱ የሚገለጥበት ምንድን ነው? በመከራ ጊዜ አብዝቶ መጸለይና አብዝቶ ማመስገን ናቸው። ሰው መከራ ሲመጣበት፣ በተለይ ክርስቲያን የሆነ ሰው መከራ ሲመጣበት በመከራው ለመጽናት ከሚያሳያቸው መልካም ተግባራት እንደው አንደኞቹ የሚጠቀሱት ጸንቶ መጸለይና ጸንቶ ማመስገን። ለዚህ ከመጽሐፍ ቅዱስ ክፍል ውስጥ አስተማሪ የሚሆኑ ሕይወት ያላቸውን ደጋግ ሰዎች በጥቂቱ እናንሳ። አንደኛው እንደው ለዚህ መልእክት ጥሩ ታሪክ አለው ብዬ የማስበው ዮናስ ነው። ዮናስ እንደምታውቁት እግዚአብሔር ወደ ነነዌ ገብቶ እንዲያስተምር ልኮት፣ ነገር ግን እንደኮበለለ ከዚያ በኋላ በመርከብ ተሳፍሮ ሲሄድ ማዕበል እግዚአብሔር አስነስቶ ሰዎች ዕጣ ተጣጥለው ወደ ውሃ ውስጥ እንዲጥሉት አደረገ። ከዚያ በኋላ ትልቅ አንበሪ አሳ አዘጋጅቶ እንዲዋጥ አደረገ። ከዛ በኋላ ዮናስ በአሳ አንበሪ ሆድ ውስጥ ሆኖ የጸለየው ጸሎት አለ። ዛሬ ቤተክርስቲያናችን በጸሎተ ነቢያት ይባላል። መዝሙረ ዳዊት ከተጸለየ በኋላ የሚጸለይ ጸሎተ ነቢያት ይባላል። ከዚያ መካከል አንዱ አድርጋ አስገብታ ቤተክርስቲያን ምዕመናን እንዲጸልዩ ትመክራለች። በትንቢተ ዮናስ ምዕራፍ 2 ውስጥ ይገኛል እና ታሪኩን አለፍ አለፍ አድርጌ ላንብብላችሁ ትምህርት ስለሚሆን፣ የተረፈውን ግን ቤታችሁ ሰፊ ጊዜ ስላለ አንብባችሁ እንድትጠቀሙበት እመክራለሁ። ትንቢተ ዮናስ ምዕራፍ 2 ቁጥር 1። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስ በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። እንግዲህ ይሄ ጸሎት የተደረገው በዓሣ አንበሪ ሆድ ውስጥ ሆኖ ነው የተጸለየው። በጣም ይደንቃል። እንደው እኔ የሚደንቀኝ ዛሬ እንደምታዩት ቤተክርስቲያን ቆመን በጸሎት እንደው ሕሊናችን ተሰብስቦ ለመጸለይ እንኳን እየተቸገርን ነው። አባቶቻችን ደግሞ እንዲህ ያሉት ነቢያት አሳ አንበሪ ሆድ ውስጥ እንዴት ያሉ ጸሎተኞች ናቸው። አሁን ቤታችን ሰፊ ጊዜ አግኝተናል። በየቤታችን መንግስት ገንዘብ እየሰጠ የተቀመጥንበት ጊዜ መቼም በእድሜያችን እንደው በሴንቸሪውም እንዲህ ያለ ጊዜ የተገኘ አይመስለኝም። ተገኝቷል። ግን ምን ያህሉን ጊዜ አሁን በጸሎት እናሳልፈዋለን? የተደላደለ የተቀማጠለ ቤታችን ውስጥ የተነጠፈ ነገር ላይ ቆሞ መጸለይ። ዮናስ ደግሞ አሳ አንበሪ ሆድ ውስጥ እግዚአብሔር ያሳያችሁ። እና ሰው ለካ በጊዜውም ያለ ጊዜው መጽናት ይችላል ከቆረጠ። እና ዮናስ በዓሣ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥክ። ወደ ጥልቁ ወደ ባህር ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ፣ እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ ይላል። ይህም ደግሞ የሚያስደንቅ ሰው የዓሣ አንበሪ ሆድ ውስጥ ሆኖ መከራ ውስጥ ሆኖ ከላዩ ያ ሁሉ ማዕበል ሞገድ እየፈነጨበት እንዴት አድርጎ ነው አይነ ልቦናው ወደ ቤተ መቅደሱ የሚመለከተው? በእውነት በጣም እኮ አስቸጋሪ ነው። ለእኛ አሁን የተሳነን ነገር ነው። ዛሬ መከራ መጥቶ ሁላችንም እግዚአብሔር እግዚአብሔር አልን እንጂ ዛሬ ጭንቀት ሲመጣ ከካህን እንገናኝ እንደው መስቀሉን ካልሳም ስጋው ደሙ ካልተቀበልን ንስሐ ካልገባን አልን እንጂ በእውነት በፊት እኮ እግዚአብሔር ያደረገልን ቸርነትና እንደው ምሕረት አስበን እንደው አይነ ልቦናችን ወደ ቤቱ ወደ መቅደሱ ይመለከት ነበር። ተመልከቱ፣ በዕለተ ሰንበት በሺዎች የሚቆጠሩ ምዕመናን የሚተራመሱበት ከተማ ውስጥ የሚያስቀድሱት እኮ ጥቂት ወጣቶች፣ ጥቂት እናቶች፣ በዕድሜ የገፉ ሰዎች ናቸው። እግዚአብሔር ሰው የሌለው ይመስል ነበር። እንግዲህ የተደላደለ ኑሮ እያለ ነው ምነግራችሁ። አገር ቤት አንድ ቤተ ክርስቲያን ሄዶ ለማስቀደስ በእግር ተሄዶ ነው። በተለይ በገጠሩ 30 ደቂቃ፣ 1 ሰዓት፣ 2 ሰዓት ሄደው ነው የሚያስቀድሱት። ወደዚህ ሀገር ደግሞ ስንመጣ በመኪና 5 ደቂቃ 10 ደቂቃ ተነስቶ በር ድረስ መኪና አምጥቶ ጥሎን፣ መቼም ያለው እንክብካቤ እግዚአብሔር ያደረገልን ቸርነት የሚደንቅ በዛ ውስጥ ሁሉ ቅዱስ መቅደሱን የሚመለከት ልብ ነበረው ነው? እንደው አልነበረንም። በእውነት ዮናስ እንዲህ አለ፣ በዓሣ አንበሪ ሆድ ውስጥ እያለ ወደ ቅዱስ መቅደስ አያለዋል። ወደ ንስሐው ማየት፣ ወደ ስጋው ደሙ ማየት፣ ወደ ትምህርቱ ማየት፣ ወደ ዝማሬው ማየት፣ ይሄ የብዙዎች አይነ ልቡና የተሸፈነበት ትልቅ ጉዳይ ነው። ብዙዎቻችን አሜሪካ መጣ። እኛ ጻድቃን ስለሆነን አይደለም አሜሪካ የመጣ። እግዚአብሔርም እድል የሰጠን ከሰው የተለየ ጽድቅ ስላለን አይደለም። በቃ መረጠን፣ አደለን። ይሄንን እንኳን ቸርነት ሳናስብ በእውነት ከሰው የተለየ አድርጎልኛል። የሚበላ የሚጠጣ አልቸገረኝም፣ የሚለበስ አለኝ። ከራሴ አልፌ ለሰዎች የምረዳ የምጠቅም ሰው ሆኛለሁ። እግዚአብሔርን ላመስግነው አይልም። ወጣቱ ሁሉ ጊዜ ስራ ነው። ከሳምንት እስከ ሳምንት ስራ፣ ከአመት እስከ አመት ገንዘብ ማግኘት። ልባችን እዚህ ላይ ነበር የተወጣ። አሁን እግዚአብሔር አመጣና ስራ የማንሰራበት ክፉ ጊዜ አስቀመጠ። በእውነት ማንም የማይሰራባት ሌሊት ትመጣለች ይላል ጌታ። ቀን ሳለ የላከኝን ስራ ልሰራ ይገባላል። ንስሐም ቢሆን እግዚአብሔር እድል ሲሰጥ ነው። ስጋው ደግሞም እግዚአብሔር እድል ሲሰጥ ነው። ይኸው ዛሬ ንስሐውን ፈለግ ነው። ከካህን ጋር የማንገናኝበት ጊዜ መጣ። ቤተ ክርስቲያን ሄደን ማስቀደስ ፈለግን፣ ቤተ ክርስቲያን ተዘጋች። ወጣቱ ቤተ ክርስቲያን መጥቶ መዘመር ፈጣሪውን ማመስገን ፈለገ። እንዴት አድርጎ? ሁሉ ነገር ተዘጋ። እድል ሲሰጥ ሰው ካልተጠቀመ እግዚአብሔር እድሉን ነስቶ ደግሞ በመዓት በመከራ ያስተምራል እና በጣም ይደንቃል። ዮናስ እግዚአብሔር አክብሮ ጠርቶት፣ ዮናስ ወዳጄ ወደ ነነዌ ምልክህ የመረጥኩ ነቢይ አንተ ነህ፣ በል ወደ ነነዌ ሂድ ብሎ ከእግዚአብሔር ጋር ቃል ለቃል ተነጋግሮ በክብር የተሸኘው ሰውዬ ኮብልሎ በመርከብ ሊጠፋ ሲል ወደ ጥልቁ ወረደ። አሳ አንበሪ ሆድ ውስጥ ሆነ። እዛ ውስጥ ሲሆን ጭንቅ ስትመጣ አቤቱ ፈጣሪ ሆይ ወደ ቅዱስ መቅደስ እመለከታለሁ አለ። ያ ቀድሞ እግዚአብሔር ተገልጦ ያነጋገረው ምንድን መቅደሱ ታየው፣ ዙፋኑ ታየው ለዮናስ። እና ዮናስ ታዲያ በጣም የሚመሰገንበት ትልቁ ነገር ምንድን ነው? እዛም ውስጥ ሆኖ ያመሰግን ነበር፣ መቅደሱን ይመለከት ነበር። እና ዛሬስ እንደው በእውነት አሁን እንደው ይሄስ የመጣው ደዌ እንደው ምን ያህሉን ሰው አስተምሮት ይሆን የዓለምን ሰው በእውነት? አሁን ይሄ ካለፈ በኋላ እግዚአብሔር እድል ቢሰጠኝ ነገ ከነገ ወዲያ እንደው ለሱ ክብር ዘምራለሁ ይሉ ይሆን ወጣቶቹ? ይሄ መከራ አስተምሯቸው ንስሐ ያልገቡ ሰዎች ንስሐ ገብተን በፈቃድ እግዚአብሔር በምክረ ካህን እንመላለሳለን ብለው ወስነው ይሆን? ቤተ ክርስቲያን ደርሰው የማያውቁ ሰዎች ከዚህ በኋላ አስቀድሼ ትምህርት ተምሬ ከቤተ እግዚአብሔር ማርቅ ሰው ከደጁ ማልጠፋ ሰው ሆናለሁ ብለው ያስቡ ይሆን? ዮናስ በዚህ በጭንቅ ጊዜ ወሰነ። አንደኛው ውሳኔው ጸሎት ነው። ሁለተኛው ምስጋና። በቃ አየ፣ ወደ ቅዱስ መቅደስ እመለከታለሁ። ውሃዎች እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባህሩ ዓሣ በራሴ ተጠምጥሞ ነበረ። ወደ ተራራዎች መሰረት ወረድኩ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። በእውነት ከጉድጓድ ዮናስን ያወጣ አምላክ እኛንም እንዲህ ካለ መከራ ያውጣ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩታል፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ነፍሳችን ዝላለች። አሁን እግዚአብሔርን እናስበው። በቃ መፍትሄ ሁሉ እሱ እጅ ላይ እንዳለ እኛም የምንመካባቸው ጠቢባን እየነገሩ ተጨንቀው እየነገሩ ነው። መፍትሄው እሱ እጅ ነው። ነፍሳችን ስትዝል ሌላ ንትርክ ውስጥ አይደለም መግባት ያለብን። በቃ እግዚአብሔርን ማሰብ ብቻ ነው የሚጠበቀው። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል ይላል። አሁን ብዙ ሰው መድኃኒቱ መጥቶ እንዲሆኑ እንዲሆኑ ይላል። የእግዚአብሔርን ምሕረት መጠበቅ ያስፈልጋል። በቃ እንደውም ቀጥሎ ምን ይላል? እኔ ግን በምስጋና ቃል እሰዋለሁ ይላል። በጣም በዚህ ወቅት አንድ ክርስቲያን ሊያደርገው የሚገባ ነገር ቢኖር ነገር ዓለሙን ትቶ ነገ መድኃኒት ቢፈጠር እንዲህ ቢደረግ የስራው ጉዳይ የምኑ ጉዳይ፣ ምዕመናን በእውነት በዚህ ልንጨነቅ አይገባም። እግዚአብሔር እንዳደረገን ነው የምንኖረው። በዚህ ልትጽናኑ፣ ልትጸኑ፣ ልትበረቱ ይገባል። በቃ ልናደርገው የሚገባው አንድ ነገር ምንድን ነው? እኔ ግን በምስጋና ቃል እሰዋለሁ። የምስጋና መስዋዕት ማቅረብ። የቀረውን እኮ እግዚአብሔር ይሰጣል እኮ ያደርጋል እኮ። ይህ በጣም የሚደንቀኝ የሐዲስ ኪዳን ከወንጌል ክፍል ጌታ የተናገረው መቅድመ ህሱ መንግስቶ ጽድቆ ወኩሉ ይትቤሰከክሙ፣ አስቀድማችሁ መንግስቱን ጽድቁን ፈልጉ ሌላው ይሰጣችኋል። እኛ አሁን የምንለምነው ዋና አይደለም፣ ትርፍ ትርፉን ነው የምንለምነው። እግዚአብሔር ዝም ብሎ የሚሰጠው ለማንም እንኳን በስሙ ለተጠመቅን ለእኛ አሕዛብ እንኳ በልተው ጠጥተው ጠግበው አግኝተው ይኖራሉ እኮ። እግዚአብሔር ሰዎች ይሄንን አያጡትም። ቅዱስ ዳዊትም እኮ እግዚአብሔር የሆኑ ሰዎች አለ ወለሰ ያስስዎ ለእግዚአብሔር ይተጸነሱ እምኩሉ ሰናያት፣ እግዚአብሔርን የሚፈልጉ ሰዎች ከመልካም ነገር አይጎድሉም፣ አይጎድልብን። እንደው በእውነት አሁን እኛ በጽድቃችን ነው ይህንን ሁሉ የስጋ በረከት ሲያገኘ ነው የምንነዳው መኪና፣ የምንኖርበት ቤት እንደው በእኛ የተገኘ ነው፣ በእግዚአብሔር ቸርነት ይሆናል። የነገሩን ያስተካክላለች። አሁን ከኛ የሚጠበቀው በዚህ የመከራ ጊዜ ውስጥ በምስጋና ቃል እሰዋለሁ እንዳለው የምስጋና መስዋዕት ለእግዚአብሔር መሰዋት፣ ተመስገን፣ ጠዋት ማታ ተመስገን። እንደው ዮናስን መጥቀስ አይደለም እዚህ ላይ የሚያስፈልገው፣ እንደው የእኛን እናቶችና አባቶች እነኛ አልተማሩም የምንላቸው ሀገር ቤት ያሉ እናትና አባቶቻችን ምንም አያውቁም የምንላቸው የሉም። ዛሬ እኛ መጽሐፍ ቅዱስ አዋቂዎች ነን። ዛሬ እኛ ሳይንስ አዋቂዎች ነን። እነሱ ይደንቁ፣ ምንም ሳይኖራቸው ተመስገን፣ እንጀራ በሽሮ እየተበላ ተመስገን። ይኸው ስለሚያመሰግኑት 12 ልጅ ወልደው ይኸው ዛሬ እኛ ለአሜሪካ በቅተናል። ሕክምና በሌለበት ሀገር ተወልደን፣ ተመጣጣኝ ምግብ በሌለበት ሀገር ተወልደን፣ በቃ የእኛ ምግባችንም ሕክምናችንም የእናት አባቶቻችን ተመስገን። ልጅ ሲታመም ተመስገን ነው፣ አሁን በጎ ነው እየተሻለው ነው ይላሉ እያንቀጠቀጠው። በቃ በተመስገን የችግራቸውን ቁልፍ ሁሉ ሲፈቱ ነው የኖሩት በእውነት። እና ይሄ ትምህርት ለእኛ ትምህርት ሊሆን ይገባል በዚህ የመከራ ጊዜ። እና ዮናስ ምን ይላል? ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ ዮናስንም በየብስ ላይ ተፋው ይላል። ከምስጋና በኋላ ከጉድጓድ ውስጥ መውጣት አለ። ከምስጋና በኋላ ከዓሣ አንበሪ ሆድ ውስጥ መውጣት አለ። ዓሣ አንበሪ ሆድ ውስጥ የገባ ሰው ይተርፋል አይተርፍም? እግዚአብሔር ካለ ግን የዓሣ አንበሪውን ሆድ ቤት ያደርገዋል። ሳሎን፣ መኝታ ክፍል፣ ምን ያለው የሚበላ የሚጠጣ ያለበት። 3 ቀን በዓሣ አንበሪ ሆድ ውስጥ ሲያደር ምን በላ ምን ጠጣ? የሚደንቅ እኮ ነው። ደግሞ በጣም የሚደንቀው የሞተውን ለእግዚአብሔር የኢየሱስ ክርስቶስ ምሳሌ ነው የሆነው ዮናስ በማቴዎስ ወንጌል ምዕራፍ 12 ውስጥ እንደተገለጠ 3 ቀን 3 ሌሊት በከርሰ መቃብር ክርስቶስ እንደሚያድር ዮናስን ተመልከቱ ነው ያለው ምሳሌ እንኳን ሲሰጥ። ስለዚህ በዚህ መከራ ጊዜ እንዳናማርር ይልቁንም እንድናመሰግን የዮናስ ሕይወት አስተማሪያችን ነው። ሁለተኛው እና የመጨረሻው ማነሳላችሁ በዚህ በሰለስቱ ደቂቅ ታሪክ ውስጥ የተጻፈ ነው እና መዝሙረ ሰለስቱ ደቂቅ የሚል ነው። ይህም ቅድም እንደገለጥኩላችሁ ቤተክርስቲያናችን ጸሎተ ነቢያት ብላ ከመዝሙረ ዳዊት ቀጥሎ በዕለተ ሰንበት ነው። እንደውም በዕለተ እሑድ ሰንበት ነው፣ እንደ ዛሬ ባለው ቀን ነው የሚጸለየው ይሄ ጸሎት ነቢያት ይላል እና አንዱ የሚጸለየው ጸሎተ ሰለስቱ ደቂቅ ነው። ሰለስቱ ደቂቅን ታስታውሳላችሁ። እንግዲህ በዚያ ክፉ ዘመን ለጣዖት ስገዱ ተብለው በፍጹም የምናመልከውን አምላክ እግዚአብሔርን አንተወውም ሲሉ በተደጋጋሚ ቢለመኑም ቢሲሉ ወደ እሳት ጉድጓድ ውስጥ ጣሏቸው። በጣም የሚደንቀው ይሄ ጸሎት የተጸለየው እሳት ውስጥ ነው። መዝሙረ ሰለስቱ ደቂቅ አንዲት ምዕራፍ ነው ያለችው፣ አንዲት መዝሙር ናት። ተመልከቱት። በጉድጓድ እሳት መካከል ተመላለሱ፣ እግዚአብሔርንም ፈጽመው አመሰገኑት ይላል። ገና ምስጋናው ሲጀምር አዛርያም በእሳቱ መካከል ቆሞ እንዲህ ብሎ ጸለየ። በእሳቱ መካከል ምስጋናንም ጀመረ ይላል። እንዲህ አለ፣ የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን፣ ስምህም ለዘላለም የተመሰገነ የከበረ ነው። ባመጣህብንም መከራ ሁሉ አንተ ጻድቅ ነህና ስራ ሁሉ የታመነ ነው፣ ስርዓትህም ሁሉ የቀና ነው፣ ፍርድህም ሁሉ እውነት ነው ይላል። ባመጣህብን መከራ በጣም የሚተረጎም ቃል ነው። ሰለስቱ ደቂቅ ለመሆኑ እሳት ውስጥ የገቡት ይሄስ መከራ የመጣባቸው በምን የተነሳ ነው? ወደ ታች ወረድ ብለን ትንሽ ከተመለከትን በኋላ እንተረጉመዋለን። ባደረክብን ነገር ሁሉ ፍትርት አደረክ፣ የቀና ፍርድ አደረክ ማለት ነው። ፍትርት ማለት በእውነተኛ ፍርድ ስለ ኃጢአታችን ይህንን ሁሉ መከራ አምጥተህብናልና ይላል። በጣም ይደንቀኛል። ይህንን ጸሎት ስጸልይ በዕለተ ሰንበተ ክርስቲያን ቅድስት በጣም ነው የምደነቀው። ለመሆኑ ሰለስቱ ደቂቅ እሳት ውስጥ የገቡት በምን ምክንያት ነው? ጣዖት አቆመ ንጉሱ፣ ስገዱ አላቸው። አንሰግድም አሉ። ወደ እሳት ተጣሉ። እነሱ ደግሞ በምስጋናቸው እያሉ ያለው ይሄ የመጣብን መከራ ስለ ኃጢአታችን ነው ነው። አንደኛ ሰው እሳት ውስጥ ሆኖ ይሮጣል እንጂ ይፈራገጣል እንጂ ይጸልያል፣ ያመሰግናል። የሚደንቅ ሃይማኖት ነው። የሚደንቅ ጽናት። ቅዱስ ጳውሎስ ጢሞቴዎስን በጊዜውም ያለ ጊዜው ጽና ያለው እንዲህ ያለውን ጽናት ማመስገናቸው በራሱ ያስደንቃል። እግዚአብሔር ስናመልክ ይህንን ሁሉ መከራ ለምን አመጣህብን ብለው አለማማረራቸው የሚደንቅ ነው። ዛሬ በኃጢአታችን ነው ብሎ የሚያምን ሰው አለ። የሰለስቱ ደቂቅ እኮ በኃጢአታቸው አይደለም የመጣው። ለአምልኮተ እግዚአብሔር ቀንተው ለጣዖት አንሰግድም ስላሉ የተጠቀሰ ኃጢአት የለባቸው። እኛ ዛሬ አሁን ስንቱን ኃጢአት ሰርተን ኮሮና ይመጣል፣ ሌላም ስንት ደዌያት ዓለም ላይ እግዚአብሔር አምጥቷል። ራስ ምታት እንኳ ሲያመን እንዴት ፈጣሪያችንን እንደምናማረረው። ሰዎቹ ደግሞ ይኸው እሳት ውስጥ ቁጭ ብሎ ያመሰግናል። እሳት ውስጥ ቁጭ ብሎ ማመስገን አለ በክርስትና ውስጥ። ያለ ጊዜ ጽና ማለት ይሄ አባቶቻችን ያስተማሩን ይሄንን ነው። በእውነት ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ በሀገራችንም ያሉ ደጋግ አባቶቻችን ቅዱሳን ቅዱሳት ይህንን ያስተማሩ ያለ ጊዜው ነበረ የሚጸኑት። ሲሰጣቸው ብቻ አይደለም የሚያመሰግኑት፣ ሲነሳቸው ያመሰግኑት። በኢዮብም ታሪክ እንዳየን እግዚአብሔር ሰጠ፣ እግዚአብሔር ነሳ። ይሄ ምስጋና እግዚአብሔር በእውነት በሁላችንም አንደበት ላይ እንዲህ ያለውን ምስጋና ያኑርልን። የጠፋው ይሄ ነው። በእኛ ኃጢአት ነው የሚል ሰው የለም። በእኛ በደል ነው። ልመለስ እስቲ። እንደው እግዚአብሔር እኮ ለምክር ይሆናል ያመጣው፣ ለተግሳጽ ይሆናል ያመጣው ይሄንን አይልም። እንደውም በጣም የሚገርመኝ ሰሞኑን እንደምታዩት ከስራ ብዙዎቻችሁ ስትወጡ መንግስት እየደጎመ ብዙ ሰዎች ያወሩኛል። እግዚአብሔር ይመስገን በፊት ሰርተን ከምናገኘው በላይ እያገኘን ነው፣ አባታችን አመስግኑልን እግዚአብሔርን ይላሉ። እና በእውነት ይደንቃል። በዚህ ውስጥ ሆኖ ግን ምን ያህሉ ሰው ያመሰግናል? በእውነት ምን ያህሉ ሰው ያመሰግናል? ሰለስቱ ደቂቅ በእሳት ውስጥ አመሰገኑ። እኛ አሁን የተንቀባረረ ቤት ውስጥ ቁጭ ብለን ለደህንነታችን ከቤት እንዳትወጡ ተብለን ገንዘብ እየተቆረጠልን እየበላን እየጠጣን ምን ያህሉ ሰው ጊዜውን ራሱ በምስጋና ያሳልፋል? ብዙዎቻችን አሁን በቀን ምን ያህል የጸሎት ጊዜ አለን?
ምን ያህል የምስጋና ጊዜ አለ? ትዳር ያለው ልጆቹን ሰብስቦ እንደው አንድ መዝሙር ይዘምር ይሆን በቀን ቤት ውስጥ ስብስብ ብሎ? ጥሩ እድል እኮ ነው የፈጠረው እግዚአብሔር። ቤተሰብ አብሮ እንዲያመሰግነው ረጅም ሰዓት ሰጠ። ስንጨቃጨቅ ስንነታረክ ጠብ ነው የተረፈው። መገናኘታችን ለጠብ ምክንያት ነው፣ ለምስጋና አይደለም። ይሆን ሰለስቱ ደቂቅ እሳት ውስጥ ሲገቡ እድል አደረጉት። የምስጋና እድል፣ በቃ ሌላ እድል እንደተፈጠረላቸው። አሁን በቀን ውስጥ ምን ያህል ሰዓት እንጸልያለን? እንደው 20-30 ደቂቃ በጸሎት እናሳልፋለን። ብዙ ሰው ቁጭ ብሎ ፊልም ያያል፣ ሙዚቃ ያደምጣል፣ በስልክ ይደዋወላል። እንደውም አሁን እኛ የተረፈን በእውነት ነው የምላችሁ ሰው ረጅም የሚያወራበት ሰዓት ስላለው እየተደዋወለ እየተጣላ፣ ባለትዳሮች ከዚህ በፊት በስራ አማካኝነት አይገናኙም ነበር። ባል ሲገባ ሚስት ትወጣለች ወደ ስራ፣ ሚስት ስትገባ ባል ይወጣል። እንደዛ ነበረ ኑሯቸው። አሁን እግዚአብሔር እስቲ እንደው ብሎ እድል ሲሰጥ ብዙዎቹ ሰዎች እየተጣሉ ነው ያሉት። ስለዚህ እንደው ለካ ትዳርም አልመሰረትንም ነበረ፣ ለካ እንደው እየኖርንም አልነበርንም። በእውነት በጣም እግዚአብሔር የሰው ልጅ የሚገምትበት ጊዜ፣ የሰው ልጅ ትዝብት ውስጥ የወደቀበት ጊዜ አሁን ነው የደረሰው። እና ጊዜያችንን በመልካም ነገር እናሳልፈው። ቅዱሳት መጻሕፍትን በማንበብ እናሳልፍ። በሕይወታችን የምንመከርበት የምንገሰጽበትን ምክር፣ ትምህርት የምናገኝበትን መጻሕፍት እያነበብን ብናሳልፍ፣ ልጆቻችንን መንፈሳዊ ቅርጽ ብናስይዛቸው፣ የጸሎት ቅርጻቸውን ብናስይዝ፣ የመንፈሳዊ እውቀት ቅርጽ ብናስይዛቸው፣ ይሄ እኮ እንዲህ ነው ብንል ብናስተምራቸው፣ በትዳር ውስጥ ያላችሁ ሰዎች ቁጭ ብላችሁ ፕሮግራም ብታወጡ፣ በነፍሳችሁም በስጋችሁም የምትጠቀሙ እንደ ስጋ እውነት ነው። ቅዱስ ያዕቆብ እኮ እግዚአብሔር ቢፈቅድ ይህንንና ያንን እናደርጋለን በሉ ብሎ ምንም አይደለም ፕሮግራም ማውጣት። በነፍስም ደግሞ እስቲ ከዚህ በኋላ ንስሐ ብንገባ፣ አሁንስ እንደው ቢበቃ ንስሐ አባት ብንይዝ፣ እንደው አንቺም በቤተክርስቲያን ብትዘምር፣ እንደው በዕለተ ሰንበት ለቅዳሴ ጊዜ ብንሰጥ ብሎ ፕሮግራም ቢያወጣ ይሄንን ጊዜ እድል አድርገን እንጠቀምበት። ሰለስቱ ደቂቅ እሳት ውስጥ መግባትን እድል አድርገው ተጠቅመውበታል ለምስጋና። ከዚህም የተሻለ ጊዜ አናገኝ። አንድ እናት ከ20 ዓመት በላይ እዚህ ሀገር የሰሩ ናቸው። ሲያጫውቱ ረጅም ዓመት ነው የሰራሁት እዚህ ሀገር እና በህይወቴ እንደዚህ ያለ ጊዜ አግኝቼ አላውቅም። አሁን ግን እግዚአብሔር ፈቀደልን። ስለዚህ እኔ በደስታ ነው ያለሁት። አሜሪካ ውስጥ እንዲህ ያለ ዘመን መጥቶ አያውቅም እና የሚያመሰግኑትም ሰዎች አሉ በእውነት። ስለዚህ ሁላችን አመስጋኞች እንድንሆን መከራውን አትዩት። ሰለስቱ ደቂቅ እሳቱን አላየም። ዮናስ የዓሣ አንበሪውን ሆድ አላየው። እዛ ውስጥ እኛ ብንገባ ኖሮ የዓሣ አንበሪውን አጥንት ስንቆጥር ነበር የምናድረው። እሱ የሚመለከተው ወደ ቤተ መቅደሱ ነበር፣ ወደ እግዚአብሔር ነበር የሚመለከተው። እንዲህ ያሉ መንፈሳውያን ሰዎች እንሁን በእውነት። በመጨረሻ የእመቤታችን የቅድስት ድንግል ማርያም በዓል ነው ዛሬ፣ ኪዳነ ምሕረት ናት። እስቲ ከእመቤታችን ምን እንማራለን? በጊዜው ባለጊዜው ጽና በሚለው ሀሳብ ላይ እመቤታችን በጣም ከምትደነቅባቸው ነገሮች መካከል አንዱ በመከራ ጊዜ ጽናቷ በጣም ይደንቃል። በደስታም ጊዜ ታውቅበታለች፣ በመከራም ጊዜ ታውቅበታለች። ጌታ ሲወለድ በቤተልሔም መላእክት ከሰማይ ወረዱ። አምደ ብርሃን በቤተልሔም ተተከለ። በብርሃን ጎርፍ ተጥለቀለቀች ቤተልሔም። በወቅቱና በአካባቢው የነበሩ እረኞች ከመላእክት ጋር ምስጋና ቀረቡ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር ምስጋና በሰማያት ይገባል፣ የሰው በጎ ፈቃድ ተደረገ እያሉ አመሰገኑ። ይህንን ሁሉ ታይ ነበር እመቤታችን። ቅዱስ ሉቃስ ሲመዘግብ ምን አለ? እሙሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ። እናቱ ይሄንን ሁሉ እያየች በልቧ ታኖረው ነበር። እንደው በጣም ይደንቃቸዋል። ዛሬ አሁን ከኛ መካከል እንደው እንኳን አምላክን ንጉስን የወለደች እናት እንደው ለወሬ መች ትንፋሽ ትሰጠናለች? እኔ እኮ የንጉሱ እናት ነኝ እያለች ስንት አይደለም የምትቀባጥር በእውነት። እመቤታችን ያ ሁሉ መላእክት ከሰዎች ልጆች ጋር ሲያመሰግኑ ዝም፣ ሰብአ ሰገል መጥተው ሲገብሩ ወርቅ፣ ዕጣን፣ ከርቤ ዝም። ሁሉም ነገር በልኩ በመጠኑ በደስታ ጊዜ የምታሳልፍ መከራውንም ተመልከቱት። በጣም ይደንቃል። ወዲያው ስደት መጣ። ልጇን አዝላ ወደ ግብፅ ተሰደደች። ኋላ ደግሞ ቆይቶ ደግሞ ቀራንዮ ላይ መሰቀል መጣ በጌታችን በኢየሱስ ክርስቶስ። ያንን ሁሉ እንደው በጣም የሚደንቀው የሚደንቀው ቀራንዮ ላይ ሲሰቀል ጌታ ሊቃውንት አንድ የሚሉት ነገር አለ። የሚደንቅ ነው። እንደው ዓለም ሳይድን ይቅር እንጂ እንደ የኔ ልጅ ለምንድን ነው ለዓለም ብሎ የሚሞተው አላለችም እመቤታችን። የሚደንቅ ነው ጽናቷ። ቀራንዮ ላይ አብረው የበሉት ሐዋርያት እኮ የሉም ከዮሐንስ ወንጌላዊ በቀር። እመቤታችን ነበረች፣ ጽንዕት ናት። በመጨረሻ ከዕርገት በኋላ ያለውን አንድ ታሪክ እንመልከትና እናብቃ። መድኃኒታችን ኢየሱስ ክርስቶስ አረገ። የሐዋርያት ሥራ ምዕራፍ 1 ላይ ተመልከቱት እና ሐዋርያት ወደ ላይ ትኩር እያሉ ሲመለከቱ ነጫጭ የለበሱ ሁለት መላእክት መጡና ሐዋርያትን እናንተ የገሊላ ሰዎች ይሄ ወደ ላይ ሲሄድ የምታዩት ኢየሱስ ክርስቶስ ዳግም ደግሞ ይመጣል፣ ሂዱ ወደ ኢየሩሳሌም ብለው ሸኟቸው። በጣም የሚደንቀው የሐዋርያት ሥራ ምዕራፍ 1ን አንብቡት ቤታችሁ። ምን ይላል? ጠቅላላ የሐዋርያትን ስም ዘርዝሮ እነኚህ ሁሉ አብረው በማርቆስ እናት ቤት ነበሩ። የኢየሱስ እናት ማርያምም ነበረች ይላል። በጸሎት አብራ ነበረች ከነሱ ጋር። በቃ በመከራ ጊዜ በጸሎት ነው የሚታለፈው። ይሄ ነው ከቅዱሳን ሕይወት የምናየው። በመከራ ጊዜ አብረው በምስጋና ነበሩ። ጸሎቱ የምስጋናም ነው። ጸሎት ዝም ብሎ ስጠኝ አድርግልኝ ብቻ ነው። በቃ ክብር ምስጋና ይግባ፣ እንደፈቀድክ ይሁን፣ እንዳልክ ይደረግ ማለትም ስላለበት ማለት ነው። ስለዚህ እመቤታችን የምታስተምረን ይሄንን ነው እና በዚህ የመከራ ጊዜ እንድንጸና ይልቁንም መከራውን እያየን እያብሰለሰን እግዚአብሔር ይሄንን አመጣብን፣ ይሄ ተደረገብን፣ ነገ ከነገ ወዲያ ምን እንሆን ይሆን እያልን ልክ ፈጣሪ የሌለን ይመስል የሚያስብ አምላክ የሌለን ይመስል የስጋ ሀሳብ ውስጥ ገብተን ከምንባክን ዝም ብለን ጊዜውን በጸሎት እናሳልፍ። ዮናስን ከዓሣ አንበሪ ሆድ ውስጥ ያወጣ አምላክ እኛን ከዚህ ጉድ ያወጣናል። ዝም ብለን እኛ በምስጋና ብቻ እናሳልፈው ይሄንን ጊዜ። ሰለስቱ ደቂቅ ቅዱስ ገብርኤል ልኮ ከእሳት ውስጥ አውጥቶ ንጉሱ እንዲደነቅ አድርጎ እነሱ የሚያመልኩትን አምላክ እስኪያመልክ ድረስ ያደረገ ያስደነቀ አምላክ ይሄንን የመከራ ጊዜ በሚያስደንቅ ሁኔታ ያሳልፈናል። ታዲያ እኛ በጸሎትና በምስጋና ስናሳልፈው ነው። በጊዜውም ያለ ጊዜው እንጽና። ይቆየን። የመከረን ያስተማረን አምላካችን የተመሰገነ ይሁን።
አሜን። አባታችን መጋቤ ምስጢር ቆሞስ አባ ቴዎድሮስ በእውነት በጣም ደስ የሚል ጊዜውን ሰዓቱን የዋጀ ወደ ንስሐ የሚመልሰንን ለንስሐ እንድንዘጋጅ የሚያደርገንን በጊዜውም ያለ ጊዜውም ጽና የሚለውን ርዕስ አድርገው በእውነት በጣም ደስ የሚል ትምህርት ራሳችንን የምናይበት ሕይወት የምንመሰርትበት በእውነት ፍሬያማ ሕይወት እንዲኖረን የሚያደርግ ትምህርትን ያስተማሩ በእውነት አባታችን ስላስተማሩን ስለመከሩን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የአገልግሎት ዘመኖትን እግዚአብሔር ያርዝምልን። እድሜና ጤናውን እግዚአብሔር አብዝቶ ይስጦት። በጣም ደስ ይላል። በጣም እናመሰግናለን። እግዚአብሔር እኛም ደግሞ ሰሚዎች ብቻ ሳይሆን በዚህ በሰማነው ቃል ተለውጠን 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላክ ሁላችንን ይርዳን። በእውነት በጣም ደስ የሚል ትምህርት ነው። ይህንን ወደ ተግባር እንድንቀይረው እግዚአብሔር አምላክ ሁላችንን ይርዳን። በእውነት በጣም ደስ ይላል። በጣም እናመሰግናለን አባታችን በድጋሚ ቃለ ሕይወት ያሰማልን። ከዚህ በመቀጠል እህታችን ዘማሪት ሰናይት አንድ መዝሙር ታቀርብልንና ወደ ዕለቱ የመጨረሻው የመርሃ ግብር መጨረሻ ነው የምንሄደው። መስመሩን ለእህታችን ሰናይት።
ነገርን ሁሉ በጊዜው አድርጎ ሰራው የሚለው መዝሙር እንዘምራለን። ነገርን ሁሉ በጊዜው አድርጎ ሰራው። ነገርን ሁሉ በጊዜው ውብ አድርጎ ሰራው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። ከፀሐዩ በታች ከጠፈር ከላዩ ፈጥሮ ያጸናቸው ምድርን ሁሉን ውብ አድርጎ በጊዜው የሰራው ጥበብ ምጡቅ ነው፣ ድንቅ ነው ችሎታው። ነገርን ሁሉ በጊዜ ውብ አድርጎ ሰራው። ነገርን ሁሉ በጊዜ ውብ አድርጎ ሰራው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። ፍጥረቱ በሙሉ ሁሉ ባንተ ሆነ፣ ስውርና ግልጹ ባንተ ተከወነ። ግርማን የለበሰ በሰማይ በሚኖር ታግሶ የያዘን የዘላለም ፍቅር ነገርን ሁሉ በጊዜ ውብ አድርጎ ሰራው። ነገርን ሁሉ በጊዜው ውብ አድርጎ ሰራው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። ስራ ሁሉ ውብ ነው ያከናወነው ለመንግስቱ ዘመን ፍጻሜ የለው። የተፍገመገሙ በእርሱ ተደግፈው ቆመዋል ተራምደው ከመሬት ተነስተው ነገርን ሁሉ በጊዜው አድርጎ ሰራው። ነገርን ሁሉ በጊዜው አድርጎ ሰራው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። በኃይለኛ ግርማ በክብር ይገለጻል። ተራራን አንድዶ ሕዝቡን ያናግራል። ታላቅ ታምራቱን በጆሮአችን ሰምተን በምስጋና ሆነን ከፊቱ እንቆማለን። ነገርን ሁሉ በጊዜው አድርጎ ሰራው። ነገርን ሁሉ በጊዜው አድርጎ ሰራው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። መንገድ ለጠፋው ሰው መንገድ የሚመራ ደግ ሩሩ አምላክ ዘውትር የሚራራ ፍርድን የሚፈጽም እውነትን ተሞልቶ በምን ይመዘናል ስራው የእርሱ ከቶ። ነገርን ሁሉ በጊዜው ውብ አድርጎ ሰራው። ነገርን ሁሉ በጊዜው ውብ አድርጎ ሰራው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። የአምላክ ሐሳቡ የእጆቹ ስራ ድንቅ ነው። አስተምሮናልና መክሮናልና ገስጾናልና አስተምሮናልና መክሮናልና ገስጾናልና እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ምስጋና፣ እግዚአብሔር ይድረሰው ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አሜን። እህታችን ዘማሪ ሰናይት መኮንን በእውነት የተማርነውን ቃለ ወንጌል አሁን ደግሞ በዝማሬ አመስጥረሽ ነው የዘመርሽልን እና በእውነት እግዚአብሔር አምላክ ከጣዕሙ ብዛት አጥንትን የሚያለመልመው ዝማሬ መላእክትን ያሰማሽ፣ የአገልግሎት ዘመንሽን እግዚአብሔር አምላክ ይባርክልሽ፣ እድሜና ጤናውን አብዝቶ ይስጥሽ። በእውነት ሁላችንም እናመሰግናለን።
አሜን
ከዚህ በመቀጠል አባታችን መልአከ ብፁዕ ቆሞስ አባ ወልደ ኢየሱስ አባታዊ መልእክታቸውን ያስተላልፉ። የመጨረሻውን ጸሎት እናደርጋለን። መስመሩን ለአባታችን።
በዚህ ምሽት የባረከን የጎበኘን የአባቶቻችን አምላክ እግዚአብሔር ይባረክ። ነገርን ሁሉ በጊዜው አድርጎ ሰራው። እግዚአብሔር መልካም ነው። በእህታችን አድሮ ሀብተ ዝማሬ ተሰጥቷት በዚህ ዝማሬ ሕይወታችን ረስርሷል፣ ደስ ብሎናል። እህታችን ዝማሬ መላእክት ያሰማልን፣ እድሜና ጤና ይስጥልን። እግዚአብሔር ይባርክሽ።
አሜን
በጣም ነው የምናመሰግነው። መታዘዝ መልካም ነው እና ወንድሞችሽን ድምፅ ሰምተሽ በአገልግሎት ስለበቃሽ እናመሰግንሻለን። ዘመንሽን ሁሉ የበረከት ዘመን ያደርግልን። እግዚአብሔር ይባርክሽ።
አሜን
ሌላው በእውነት ያደረግሽው ከትምህርቱ ጋር የተያያዘ ነው። ነገርን ሁሉ አባታችን አባ መጋቢ ምስጢር አባ ቴዎድሮስ በጊዜውም ያለ ጊዜውም በእምነታችሁ ጽኑ ነው። የትምህርታቸው ርዕስ መጋቢ ምስጢር አባታችን አባ ቴዎድሮስ በእውነት እግዚአብሔር ሀብቱን ለግሶታል፣ ጥበቡን ማስተዋሉን ሰጥቶታል። በጣም ደስ የሚል ትምህርት ነው የተማርነው። በእውነት ልናይ የምንችለውን ከመኃልየ ነቢያት ጸሎት ጀምሮ እስከ ጸሎተ ስምዖን ነቢይ ያለውን በነቢያት ውስጥ እግዚአብሔር ምህላቸውን ጸሎታቸውን ተቀብሎ ምሕረት እንዳደረገላቸው ይቅርታ እንዳደረገላቸው በዚያ ውስጥም ታድዮ ነፍሴ እመቤታችን ማመስገኗን ጸሎቷን ትሕትናዋን ሁሉንም በእውነት ለሕይወታችን የሚጠቅመውን ልዩ የሆነ ትምህርት ነው ዛሬ የተማርነው። በእውነት እግዚአብሔር በአንድም በሌላም እያስተማረን ያለበት ሰዓት ነው እና በዚህ መስመር ውስጥ ገብታችሁ ቃሉን የሰማችሁ ሁሉ ዛሬ ደስ ብሏችኋል። ምክንያቱም እግዚአብሔር እያስተማረን ያለ በተለያየ መምህራን ነው። አባቶቻችንን በወቅቱ በቦታችን ላይ መጥተው እንኳን አገልግሎት ለመስጠት የማይችሉበት ሰዓት ነው። አሁን ግን እግዚአብሔር መስመር አዘጋጅቶልን በጊዜውም ያለ ጊዜውም ጊዜ ነው። ይህንን ነው እግዚአብሔር እኛ እንዲረዳን የፈለገበት ምን አይነት እንደሆነ በአባታችን ትምህርት ተሰጥቶናልና በእውነት አባታችን እድሜና ጤና ይስጥዎት፣ የአገልግሎት ዘመኖትን ይባርክልን፣ በሕይወት በጤና ይጠብቅልን።
አሜን አሜን።
በእውነት በዚህ ከተማ እንግዲህ እግዚአብሔር አንድነታችንን ህብረታችንን ጠብቆ በእውነት አገልግሎታችንን እየበረታን ያለን እየተረዳዳን ያለን እና በእውነት የእርስዎም እርዳታ አገልግሎት ለሁላችንም እየሆነ ነው ያለ እና በእውነት እግዚአብሔር በሕይወት በጤና ይጠብቅዎት፣ ሰላሙን ያብዛልዎት።
ወላ
ከዚህ ቀጥሎ በጸሎት የሚዘጉልን እርስዎ ነዎት። ዛሬ ወደ ጸሎት መዝጊያው ጋብዞታለሁ። እግዚአብሔር መልካም ሌሊት ይሁንልን።
ይበሉ ባርኮት መላከ ብስራት እኔ ጨርሶኛል።
የለም የለም የለም፣ በእውነት በእውነት በእውነት
የለም የሁላችን
በመጨረሻው ጸሎት ይባርኩን። ግድ የለዎትም። በእውነት እግዚአብሔር ያክብርልን።
እግዚአብሔር ያክብርልን። ጸሎተ ነቢያትን፣ ጸሎተ ሐዋርያትን፣ ጸሎተ መምህራን ሊቃውንትን፣ የጸሎተ ምዕመናንን በየዘመናቱ ሰምቶ ደዌያትን መከራዎችን ሁሉ ከዓለም ላይ እያስወገደ የዓለምን ሕዝብ እዚህ ያደረሰ አምላክ አሁንም የመጣብንን ይህንን መከራና ፈተና አስወግዶ አርቆ ወደ ቀደመ መንፈሳዊ አገልግሎታችን እናንተንም ደግሞ ወደ ቀደመ ሕይወታችሁ ኑሯችሁ ይመልሰን መድኃኔዓለም ክርስቶስ።
እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ምሕረት ቸርነት ዓለማችንን በዓይነ ምሕረት ይመልከትልን፣ ገጸ ምሕረቱን ይመልስልን። ካህናቱን ከደብሩ፣ ታቦቱን ከመንበሩ፣ ሕዝበ ክርስቲያኑን ከሀገሩ አያጥፋብን። ከእኛ መካከል አንድም ሰው ከቁጥር አያጉልብን። የታመሙትን ይፈውስልን፣ የተጨነቁትን ያረጋጋልን። ቤታቸውን ዘግተው ባሉበት ቦታ ሆነው ስሙን የሚጠሩትን የሚማጸኑትን ልጆቹን ባሉበት ቦታ በበረከቱ ይባርካቸው፣ በቅድስናው ይቀድሳቸው፣ በረድኤቱ ይርዳቸው። እመቤታችን በዕለተ ቀኗ ትባርከን ትቀድሰን። አቡነ ዘበሰማያት አባታችን ሆይ ሰማያት
ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ
በማኅፀንሽ ላይ የተባረከ ነው፣ ጸጋን የተመላሽ ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
እኔንም እናንተንም ለመንግስቱ የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣
እግዚኦ መሐረነ ክርስቶስ፣ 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 በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም ማርያም፣ በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም በእንተ እግዝእትነ ማርያም፣ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ አግብርቲከ ወአእማቲከ። የማይሰራ ኃጢአት እግዚአብሔር ይፍታ።
አባ ይፍቱ።
መልአከ ብስራት እግዚአብሔር ያክብርልን፣ ሕዝቡን ሁሉ ይጠብቅልን፣ ሰላም ያሳድረን።
አሜን አሜን አሜን። በሰላም ያሳድረን አባታችን።
አሜን አሜን። መጋቤ ምስጢር በጣም እናመሰግናለን። መልካም ሌሊት ይሁንልን። ሰላም ያገናኘን።
አሜን። አባቶቻችን እውነት እናመሰግናለን። በዚህ መስመር ላይ ተገኝታችሁ ያስተማራችሁ ዘምራችሁልን፣ እንዲሁም በመስመር ውስጥ ሆናችሁ